እናት ሁሌ ወልዳ አርግዛ 9 ወር ተሸክማ እናት አለ፣ አንተ እናት አለ። ለዚህ ልጅ እናት ደውለ ለአባቱ ደውለ ልጃችሁ ወጥቶ ሚዲያ ላይ የሚለፈልፈውን ነገር ካላቆመ እንግዲህ እናንተ ላይ እርምጃ እንወስዳለን ምትለው አባት እኮ ነው። ለልጁ እንዴት አይጨነቅም? አንተ እናት ብትኖር አንተ እናትህ ጋር ሰው ደውሎ ልጅሽ እንደዚህ የሆነ ቢላት እንዴት ነው የምትሆነው? አያችሁ። ስለዚህ እናንተ የእናትና የአባትን ጣዕም ማንነት አታውቁትም። እዚህ ድረስ ብሩ ሆነባችሁ፣ እዚህ ድረስ ስልጣኑ ቦታ እያዛችሁ በወንበራችሁ ነው የምትታመሙት። Even እንኳን አባትህ ቢታመም ሂደህ የምትጠይቀው አይመስለኝም። እንደዚህ አይነት ሰዎች ሀቅ ለመናገር ማለት ነው። ይሄ ነው ያለው ነገር። ተቀበል ካልተቀበልክ ሂድና ራስን ከግድግዳ ጋር አጋጭ። ለሙቤ ስትል አይደለም። ይሄ ነው ያለው ነገር። የሚጨምሩ ነገር ካለ ጨምሩ ወንድምና እህቶች።
ታችን ብዙ ጊዜ ሀሳብ እሰጣለሁ ብላ ነበረ ስታወራ።
ማነው ስማ? ኢስላም ሰላም ነው። ሰላም አሌይኩም።
Mute ሽን ክፈች።
ኢስላም።
نعم، بسم الله أولا.
حياك الله። ሰላም አሌይኩም።
وعليكم السلام ورحمة الله وبركاته።
ካሚላ thank you። እሺ።
እንዴት ቆያችሁ?
አልሐምዱሊላህ። Copy link ያደረግን ጀመር።
ማሻአላህ እንቅስቃሴያችሁ በጣም ደስ ይላል። ወንድማችን ሙቤ ጀዛክላህ።
ወያኪ እህቴ፣ አላህ ይጠብቅሽ አንቺንም።
ያው የኔ ሀሳብ በምን እንደመጀመር አላውቅም። ስለኛ ሀላባ አመራሮችን ስለ አስተዳደሮችን በጣም ከባድ ነው። ብቻ እኔ እሱ ነገ ቢወጣም ነጻነት የለውም። ሀሳቡም በነጻነት በሚዲያ ላይ እንዳይንቀሳቀስ ነው። ከዚህ በፊትም ታስሮ ነበር። በቃ ጥንቃቄ እንዲያደርግ ስለ ሀላባ ምንም አይነት ነገር እንዳይ post ነበር አስጠነቅቆ ነበረ የፈቱት ማለት ነው። እዚህ ጋር
ኢስላም ይኸውልሽ፣ እኔ አንድ ነገር ልንገራችሁ። ይሄ ልጅ የሚፈልገውን ነገር እኔ post ለታለሁ። ምንም ነገር አትፍሩ፣ አትጨነቁ። አንድ ነገር እዛ አካባቢ ሲሆን ለእኔ ይንገረኝ፣ እኔ አስተላልፍለታለሁ። ለምን ከዚህ በፊትም የሪባቲ ጊዜ ይሄ ልጅ ቪዲዮ ላይ ታችኋል። እንደዛ እያለቀሰ ነው እንግዲህ መልእክት ያስተላልፈው። እንባው እንዴ ጠብ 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 እያለ ወንድ ልጁ ነው። እኔ ሌሎች ቪዲዮ ላይ ሲያለቅሳቸው እንደ ሴት ልጅ ነበር ሲያለቅስ የነበረው። ግን
እሱንም አይፈልጉትም፣ አይወዱም። እንደዚህ
አስፈራርተውታል። ይሄን ነገር አቁም፣ እንደዚህ የተናገርኩ ምናምን ሲሉት ነበር። እኔ ያ ነገር በውስጥ መልእክት ደርሶኛል። ከዛ አብሽር፣ እኔ ደግሞ የምሰራላቸውን ቪዲዮ ያዩታል ብዬ እኔ ደግሞ አለ የተባለ ቪዲዮ ሰራው። ፍትህ ጠየቅን። ያ ሰው ደግሞ እንግዲህ የማህበረሰብ ወጥ የሀላባ ወጣት ጀግኖች ወጣት መሆናችሁ ነው የዛኔን ያሳያችሁ። እኛ ሙቤ እንደዚህ አይነት አረመኔ የሰውን ነፍስ በዚህ አይነት መንገድ ያጠፋ እስር ቤት ቁጭ ብሎ እየተቀለበ መኖር የለበትም። የሞት ፍርድ እስከሚፈታ እስከሚፈረድ አግዘን ወንድማችን አሉኝ። እኔም በቻልኩት መጠን የተወሰነ ቀን live ቁጭ አልን፣ ቪዲዮ ሰራን። ያ ግለሰብ ለዛ ቀርቧል። በዛ ሰዓት ራሱ በጣም እያስፈራሩት ነበር። ይሄ ወንድማችን አቁም እያሉ ቀጥየታችን አሁንም መደረግ ያለበት ነገር ይደረጋል። አብሽሩ። መጣ በኋላ።
አዎ፣ እሱ ላለን ያው በጣም ድምጻችን ነው ለእናንተ የሚያደርሰው፣ ለሚዲያው ያለውን ነገር፣ ሀላባ ውስጥ ያለውን ነገር የሚያደርሰው ልጅ በጣም እኔ ታዋቂ ነው ሚዲያ ላይ። ይሄን ነገር አይወዱትም። በቃ ነገራቶቹ ተሸፋፍነው ምናምን ሀላባ ውስጥ በቃ እንደ በፊቱ ማለት ነው። ያኔ በፊት ሚዲያ የተለመደ አይደለም። በተለይ ሀላባ ውስጥ ያው እንደምታውቁት በብዙ ኸይር ነገር አሁን አመራሮችም ሆነ አስተዳደር ባለስልጣን ሀላባ ላይ
ሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እኔ የሚገርመኝ በየቦታው ወጣት ይታፈናል ለካ። እኔ እኮ የሚመስለኝ ወደ እኛ ክልል ብቻ ይመስለኝ ነበር። አላህ ይድረስላቸው፣ አላህ ይድረስልን። ግን ሀላባ አትበሉ፣ ኢትዮጵያ በሉ።
አብዛኛ ባለሀብቶቹ በቃ ያኔ ምን መሰለህ ሙቤ፣ ዱንያዊ ነገር ነው መስራት የሚፈልጉት። ገብቷል። በቃ ዱንያዊ ነገር ይሄ ልጅ እንደዚህ አይነት እንቅስቃሴ እንዲያደርግ፣ ቁርአኖችን እንዲሰበሰብ፣ ገጠራማ አካባቢ ቁርአን እንዲያደርስ፣ መስጂዱ እንዲሰራ፣ የታመመ ሰው ክርስቲያን ሙስሊም ሳይል ብር እንድንዋጣ ያኔ ሚዲያ ወጥቶ ያለውን ነገር እንትን የሚያደርገው ልጁ ይሄ ነው እንትን ላልም ማለት ነው። ይሄን ነገር እነሱ አይፈልጉም እና እሱ አሁን ላይ በትንሽ ትንሽ ነገር እንዳያወራ፣ ሚዲያ ወጥቶ እንዳይናገር ካደረጉት ለእኛ ድምጻችን ማን ነው ድምጽ የሚሆንልኝ ማለት ነው? ከአላህ በታች ሰበቡን የሚያደርስ ልጅ ነው። ምንም አይነት ነገር እንዳይ post፣ በነጻነት በፌስቡኩ ወጥቶ እንዳይናገር ከተደረገ እሱ ብቻ አይደለም፣ ብዙ የሀላባ ልጆች አሁን የቅርብ ጓደኞቹ ወጥቶ ለእሱ ፊቴ መጠየቅ የፈሩ አሉ። እኔ በቅርብ የማውቃቸው ማለት ነው። ከሱ ጋር የሚውሉት፣ ከሱ ጋር የሚያሳልፉት አሁን ሚዲያ ላይ ወጥቶ ፊቴ ያላሉ ፈርተው ማለት ነው። እስከ መቼ ነው? አሁን ነገ ቢወጣም እኮ ምንም በቃ እኔ ሰላም የለውም። ገብተዋል። የሆነ መናገር የሚፈልገው ነገር እያለ መናገር አይችልም። እስከ መቼ ነው? እኔ ወላሂ በጣም ነው የሚከብደኝ። እነዚህ አሁን ገጠራማ አካባቢ ገበሬ እርሻ አዝመርሳ ስደርስ ማዳበሪያ የላቸውም። ገብተዋል። አሁን ለስታዲየም ተብለው በግድ እየወሰዱ ነው ብር በሬ ከደሃ ገበሬ በሬ እየወሰዱ ነው።
በነገራችን ላይ እህታችን ለስታዲየም እስቲ እያልሽ ስለነበረ እህታችን ፈቲሃ 2 ሚሊዮን ብር ነው ለስታዲየም መዋጫ የሰጠችው። እሷን እንኳን እያስፈራሯት ነው። 2 ሚሊዮን ብር ነው የሰጠችው። 2 ሚሊዮን ማን ነው 2 ሚሊዮን ብር የሚሰጠው? 2 ሚሊዮን ማለት ወደ 20,000 ምናምን ዶላር ነው። እሺ ሰታ እንኳን እሷን እንኳን በሰራችው ቦታ ላይ እኛ እንደዚህ እናደርጋለን እያሉ ለምስኪን ለድሃ የሰራችውን አይ እኛ ነው እንደፈለገ የምናደርገው እያሏት ነው። ሁሉ ነው። ማን ነው የሀላባ ወጣት እዚህ ላይ ያልተሳተፈ? በዚህ ስቱዲዮ ላይ ማን አለ?
አሁን እሷ በሰራችው ወንድ መርከዙ ላይ እነሱ ደስተኛ አይደሉም። ገብተዋል።
በጣም የገረመኝ ምን እንደሆነ ታውቃላችሁ? ወላሂ አልቀረጽኩትም እንጂ መጥተው live ላይ ስላወሩ የዚህን ወንድም ሂደው የታሳሪውን እናት ልጅሽ ካላረፈ ያንኛውንም እናስረዋለን እያሉ እያስፈራሩ ነው። እነማን? የህግ ባለሙያዎች። እናንተ ግን እስክርቢቶ ነው የጻፋችሁ ወይስ ከእስክርቢቶ ውስጥ ነው እናንተ የተጻፋችሁ? እንዴት የሰው መብት እንትን ትላላችሁ?
ይህ በተሰራው ብር ሁሉ ለስታዲየም ቢሆን ነው።
This is good question። እዚህ ጋር አንድ እህታችን ከአሜሪካ ምን ብላ ጠይቀታለች? Where is Ethiopian መጅሊስ? This is very important question you ask, my dear sister። ልክ ናት። የት አለ የኢትዮጵያ መጅሊስ በአሁኑ ሰዓት እያለች ነው። እሱ ነው እኮ እኛም የሁላችን ጥያቄ ይሄ ነው። ችግሩ እኮ you know what the problem is? The problem, the መጅሊስ ያስቀመጣቸው ሰዎች ናቸው እንደዚህ አይነት ችግር እየፈጠሩ ያሉት። My dear sister፣ የመጅሊስ ያስቀመጣቸው ሰዎች ናቸው እንደዚህ አይነት ወንድማችንም ያሰሩት። ይሄ ነው ችግሩ። ይሄ ትክክለኛ ጥያቄ
ውስጥ ያሉ መጅሊሶች ሙቤ፣ አሁን እኔ የሚያሳስበኝ ነገር ወጣቱ እስከ መቼ ነው ሀላባ ውስጥ በሰላማዊ መንገድ ሀሳቡን በሚዲያ ያለውን ነገር መናገር የማይችለው ለምንድን ነው? በቃ ያኔ እኔ እሱ ነው የሚከብደኝ። ወላሂ አሁን ላለም ነገ ይወጣል፣ ገብቷል። አሁን ሀላባ ውስጥ የተለመደው ነገር ምንም ነገር ያኔ ጥርስ ቢሰበር አይን ቢጠፋ በሽምግልና ያልቃል። ገብቷል። በሽምግልና ነው የሚያልቀው። ይሄ ልጅ ምንም አላጠፋም እኮ፣ ሀሳቡን ነው የጻፈው። ይሄ ግልጽ ጉዳይ ሁላችን የምናውቀው ጉዳይ ነው። ይሄ የፈትያ ጉዳይ እሱ ብቻ አይደለም፣ ሁሉም ያውቃል። ለምን ጎቶ ተናገረ ነው በቃ። ቢሆንም የእሱ አባት በጣም ሽማግሌ ናቸው። በዚህ እድሜያቸው አሁን ቅርብ ጊዜ ነው ሀዋሳ እየተመላለሱ እየታከሙ ያሉት አይናቸው ማለት ነው። በጣም ታሙ።
የማን? የለሊም አባት?
አዎ፣ አፊያ የላቸውም፣ ታማሚ ናቸው። እዚህ ብቻ በጣም ከባድ ነው። እኔ ወላሂ እንዴት እንደሚያስቡ
ጀግና ልጅ ነው ያላቸው። የለሊም አባት ጀግና ልጅ ወልዳቸዋል። ወላሂ ኢንሻአላህ በአኽራ በልጃቸው ይኮራሉ ቢኢዝኒላህ።
እና ኢንሻአላህ እኔ መናገር የምፈልገው ነገር ያኔ ሀላባ ወጣት በነጻነት መናገር የሚፈልገውን ነገር እንደ ሌላ ሚዲያው እንደ ሌላ ብሔር መናገር አለ።
የሰውን መብት ትገፋላችሁ፣ ስልጣን እኮ ትወርዳላችሁ። ነገ ነገ ወዲያ ስልጣን ወላሂ ትወርዳላችሁ። ግን የምታረጓት ነገር ነገ ነገ ወዲያ በልጆቻችሁ እንደሚሆን I'm sure እርግጠኛ ነኝ። ስለዚህ አላህን ፍሩ። ለስመ ሙስሊሞች ተብላችሁ የምትሰሩት ግን አውዙ ቢላህ። አረ ተው፣ አላህን ፍሩ። ተው ባለስልጣኖች ተው።
በቃ ወጥቶ ማለት ነው። እስከ መቼ ያፍራል? እስከ መቼ? ይሄ ነው ኢንሻአላህ።
ጀዛኪላ ኸይር እህቴ፣ አላህ ይጠብቅሽ።
አብሽሪ ወተሽ ይህን ነገር።
እዚህ ጋር ደግሞ የሀላባ ልጆች ላለምን ልንበረታታ ይገባል። አይዞ አንተ ጎበዝ ነህ ምናምን ልንል ይገባል። እኛ ተከፋፍለን እሱ ሲታሰር ብቻ እዚህ መተን ላለም ታስሯል ፍትህ ፍትህ ማለት ዋጋ የለውም። እሱ።